የእግዚአብሔር ስም የተመሰገነ ይሁን። ከእግዚአብሔር ከአባታችን ከጌታችንና ከመድኃኒታችን የሆነ ሙሉ ሰላምና ጸጋ በያላችሁበት ዓለም ዳርቻ እንደ ምንጭ ይፍለቅላችሁ፣ እንደ ወንዝ ይፍሰስላችሁ። በጣም የምወዳችሁና የማከብራችሁ ውድ ወንድሞቼና ውድ እህቶቼ ሰላም ብያችኋለሁኝ። የአምላካችን እግዚአብሔር ስም የተመሰገነ ይሁን። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ድንቅ ጊዜ ይሰጠናል። የታመሙ ይፈወሳሉ፣ የወደቁ ይነሳሉ፣ የሳቱ ይመለሳሉ፣ ቀንበር ይሰበራል፣ ምርኮ ይመለሳል። እግዚአብሔር ድንቅና ታምራትን ያደርጋል። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይጎበኛችኋል። እግዚአብሔር ሲጎበኛችሁ፣ ክብር ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ። አዲስ ነገር፣ አዲስ ነገር በሕይወታችሁ ላይ ይበቅላል። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል። ክብር ለኢየሱስ ይሁን። በምድረ በዳ ሃሌሉያ ምንጭን፣ በበረሃ ደግሞ መንገድን እከፍታለሁ ተብሎ እንደተጻፈ በጌታ በኢየሱስ ስም እግዚአብሔር ሲጎበኛችሁ፣ እግዚአብሔር ሲመለከታችሁ፣ እግዚአብሔር ወደ እናንተ ዘንበል ሲልላችሁ አዲስ ነገር ያገኛችሁ በጌታ በኢየሱስ ስም። አሜን፣ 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 አሜን። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር በሕይወታችሁ ላይ አዲስ ነገርን ያደርጋል። አዲስ ነገርን ያደርጋል። አዲስ ነገር ይሆናል። በሕይወታችሁ ላይ አዲስ ነገር ይሆናል። በኢየሱስ ስም አዲስ ነገር በሕይወታችሁ ላይ ይሆናል። ክብር ለኢየሱስ ይሁን። አዲስ ነገር ለእናንተ አዲስ ሊሆንላችሁ ይችላል፣ ሊመስላችሁ ይችላል። በእግዚአብሔር ዘንድ ግን የታቀደ፣ የታለመ፣ programmed የሆነ ነገር ነው። በእናንተ ሕይወት ላይ ይሄ ነገር ይሆናል። በኢየሱስ ክርስቶስ ስም ይሆናል። አሜን፣ አሜን፣ አሜን። ሆነላችሁ በጌታ በኢየሱስ ስም። ሃሌሉያ። ወደ ዛሬው ወደ ዋና ሀሳብ እገባለሁኝ። የመልእክቴ ሀሳብ ያለበት የሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለውን ነው። በጌታ በኢየሱስ ክርስቶስ ስም ስፍራውን አነበዋለሁኝ። ክብር ለኢየሱስ ይሁን። ከዚህ ክፍል እግዚአብሔር ያስተምረናል። በዚህ ቃል እግዚአብሔር ይባርከናል። በጌታ በኢየሱስ ስም አነበዋለሁ። አንድ ቀን ቀረጥ ሰብሳቢዎችና ኃጢአተኞች ሁሉ ሊሰሙት በዙሪያው ተሰበሰቡ። ፈሪሳውያንና ጸሐፍትም ይህ ሰው ኃጢአተኞችን ይቀበላል፣ ከእነርሱም ጋር ይበላል እያሉ አጉረመረሙ። ኢየሱስ እንዲህ ሲል ይህን ምሳሌ ነገራቸው። ከእናንተ መካከል አንዱ 100 በጎች ቢኖሩትና ከእርሱ አንዱ ቢጠፋበት 99ኙን በሜዳ ላይ ጥሎ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ተሸክሞ ወደ ቤቱ ይመለሳል። ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቻለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። ክብር ለኢየሱስ ይሁን። እላችኋለሁ እንደዚህም ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ታላቅ ደስታ ይሆናል። ክብር ለኢየሱስ ይሁን። ወይም 10 የብር ሳንቲም ያላት ሴት ከ10ሩ አንድ ቢጠፋባት እስክታገኘው ድረስ መብራት አብርታ ቤቷን ጠርጋ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋብኝን የብር ሳንቲም አግኝቻለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንደዚሁም ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። ቁጥር 11 ደግሞ ኢየሱስ እንዲህ አላቸው፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ ልጅ አባቱን አባቴ ሆይ ከአባቴ ድርሻዬን ስጠኝ አለው። አባትየውም ሀብቱን ለልጆቹ አካፈላቸው። ብዙም ቀን ሳይቆዩ ታናሽ ልጅ ድርሻውን ሁሉ ጠቅልሎ ወደ ሩቅ አገር ሄደ። በዚያም በጋጠወጥነት ንብረቱን አባከነ። እርሱም ያለውን ሁሉ ከጨረሰ በኋላ በዚያን አገር ሁሉ ጽኑ ራብ ሆነ፣ ይቸገርም ጀመረ። ስለዚህ ከዚህ ሀገር ነዋሪዎች አንዱን ተጠጋ። ሰውየውም አሳማ እንዲቀልብለት ወደ እርሻው ላከው። አሳማዎቹ የሚመግቡትን አሰር እንኳን ለመብላት ይመኝ ነበረ።
ነገር ግን ይህ እንኳ የሚሰጠው ሰው አልነበረም። ልብ በገዛ ጊዜ ግን እንዲህ አለ፣ ስንቱ የአባቴ ሰራተኛ ምግብ ተርፎታል፣ እኔ ግን እዚህ በራብ ልሞት ተቃርቤያለሁ። ተነስቼ ወደ አባቴ ልሂድና እንዲህ ልበለው፣ አባቴ ሆይ በሰማይና በአንተ ፊት በድያለሁ። ከእንግዲህ ልጅ ተብዬ ሊጠራ አይገባኝም። ከተቀጠሩት አገልጋዮቼ እንዳንዱ ቁጠረኝ። ስለዚህም ነገር ግን እርሱ ገና ሩቅ ሳለ አባቱ አይቶት ራራለት፣ ወደ እርሱም እየሮጠ ሄዶ አቅፎ ሳመው። ልጁም አባቴ ሆይ በሰማይና በአንተ ዘንድ በአንተ ፊት በድያለሁ፣ ከእንግዲህ ልጅ ተብዬ ሊጠራ አይገባኝም አለው። አባቱ ግን አገልጋዮቹን እንዲህ አላቸው፣ ፈጥናችሁ ከሁሉ ምርጥ የሆነውን ልብስ አምጡትና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ አድርጉለት፣ የሰባውንም ፍሪዳ አምጡለት፣ እረዱ፣ እንብላ፣ እንደሰት። የልጄ ሞቶ ነበረ፣ አሁን ግን ሕያው ሆኗል፣ ጠፍቶም ነበረ ተገኝቷል። ከዚያም ይደሰቱ ጀመረ። ክብር ለኢየሱስ ይሁን። ነገር ግን በዚህ ጊዜ ታላቅ ልጅ በእርሻ ነበር እና ታናሽ ልጁ እንደመጣ በሰማ ጊዜ ሮጦ መጣ። ፊቱ ጠቆረ፣ በቁጣ ተሞልቶ፣ በቁጣ ተሞልቶ። ክብር ለኢየሱስ ይሁን። ምንድን ነው የሆነ ያለው? እየተከሰተ ያለው ምንድን ነው? ምንድን ነው የሆነ ያለው? የእልልታ ድምፅ እየተሰማ፣ እምብልታ እየተመታ፣ ክብር ለኢየሱስ ይሁን። ምንድን ነው ይሄ? ፈንጠዝያ ምንድን ነው? ደስታ ምንድን ነው? ፍስሐ ምንድን ነው? ይህ ፍሪዳ ለማን ነው የታረደለት ብሎ ከእርሻ መጥቶ እንደተቆጣ እንመለከታል። ተቆጣ። ክብር ለኢየሱስ ይሁን። አባትየው እንደዚያ እርሱም ከአገልጋዮቹ አንዱን ጠርቶ ነገሩ ምን እንደሆነ ጠየቀው። አገልጋዩም ወንድሜ መጥቷል፣ በሰላም በጤና ስለመጣ አባቴ የሰባውን ፍሪዳ አርዶለታል። ታላቅ ወንድሙ ተቆጣ ተቆጣ። እግዚአብሔር እኮ የተማረከውን ሕይወት ነው የታደገው። አባትየው አግኝቶ ደስ አለው፣ አቅፎም ሳመው። እንኳን ደህና መጣህልኝ፣ ጠፍተክ ነበረ፣ አሁን ተገኝታል። ሞተ ነበረ፣ አሁን ግን ሕያው ሆነሃል። ደስ ብሎኛል፣ ሐሴት አድርጌያለሁ፣ ደስ ብሎኛል ብሎ አቅፎ ሳመው። ነገር ግን ቤት የነበረው ከእርሻ እንደመጣ ተቆጣ ይላል። ተቆጣ። በወንድምየው መዳን፣ በወንድምየው ማምለጥ። ክብር ለኢየሱስ። ተቆጣ። ይሁን እንጂ አባትየው ራራለት። አባትየው ሃሌሉያ፣ ክብር ለኢየሱስ ይሁን። ቀለበት አደረገለት፣ ልብስ አለበሰው፣ ጫማ አደረገለት። ሃሌሉያ፣ ክብር ለኢየሱስ ይሁን። የመልእክቴን ሐሳብ ልስጣችሁና ከዛ በኋላ ከዚህ ክፍል እግዚአብሔር የሚያስተምረንን እና እንማራለን። ክብር ለኢየሱስ ይሁን። የጠፋው ይገኛል። የጠፋው ይገኛል። ክብር ለኢየሱስ ይሁን። የጠፋው ይገኛል በሚል ሐሳብ አገለግላችኋለሁ። እግዚአብሔር ይህንን ቃል ባርኮ እንዲሰጠን፣ እንዲያስተምረን፣ እንዲገልጥልን፣ በዚህ ቃል እግዚአብሔር እንዲያነሳሳን፣ በዚህ ቃል ምክንያት የጠፋው እንዲገኝ፣ የጠፋው ሰላም፣ የጠፋው ቅንነት፣ የጠፋው ሕይወት፣ ክብር ለኢየሱስ ይሁን። የጠፋው መንፈሳዊ ግለት፣ የጠፋው ሕይወት እንዲገኝ ዛሬ አብረን እንጸልያለን። ክብር ለኢየሱስ ይሁን። ከኔ ጋር ጸልዩ። የእግዚአብሔር ስም የተመሰገነ ይሁን። የጠፋው ይገኛል። የመልእክቴን ርዕስ በደንብ ያዙልኝ።
የጠፋው ይገኛል። እናገራለሁኝ በኢየሱስ ስም የጠፋው ይገኛል። ምንድን ነው የጠፋው? ከአንቺ ህይወት ላይ የጠፋው ነገር ምንድን ነው? የጠፋባችሁ ነገር ምንድን ነው? የወደቀባችሁ ነገር ምንድን ነው? የተወሰደባችሁ ነገር ምንድን ነው? የተማረከባችሁ ነገር ምንድን ነው? በኢየሱስ ክርስቶስ ስም ይመለስላችሁ። ጸሎት ሊሆን ይችላል። ትጋት ሊሆን ይችላል። የእግዚአብሔርን ቃል መመገብ ሊሆን ይችላል። የእግዚአብሔርን ድምፅ መስማት ሊሆን ይችላል። ክብር ለኢየሱስ ይሁን። ከዚች ደቂቃ ጀምሮ የተወሰደባችሁ ነገር፣ የተናጠቀባችሁ ነገር፣ የተማረከባችሁ ነገር ይመለስላችኋል። ምንድን ነው የተወሰደባችሁ? ዛሬ ይህንን ቃል እየሰማችሁ እንድታስቡበት፣ እንድታሰላስሉበት እጠይቃችኋለሁ። ዛሬ እግዚአብሔር ልኮኛል። እግዚአብሔር መልእክቱን ሰጥቶኛል። ድምፁን አሰምቶኛል። አውጅ ብሎኛል። የጠፋባችሁ ነገር ምንድን ነው? በኢየሱስ ስም ይመለስ። የጠፋብሽ ነገር ምንድን ነው? በኢየሱስ ስም ይመለስልሽ። የጠፋብህ ነገር ምንድን ነው? ይመለስልህ። እንደገና በጌታ በኢየሱስ ስም ታጥቀ የምትነሳበት፣ ተሞልተ የምትነሳበት፣ ወደ መንፈሳዊ ግለት የምትገባበት ጊዜ ይሁንልህ። ክብር ለኢየሱስ ይሁን። በዚህ ስፍራ ሶስት የጠፉ ነገሮችን እንመለከታለን። ሶስት የጠፉ ነገሮችን እንመለከታለን። ሶስት የጠፉ ነገሮችን እንመለከታለን። የመጀመሪያውና አንደኛው የጠፋውን በግ ምሳሌ ነው የምንመለከተው። ክብር ለኢየሱስ ይሁን እና ከቁጥር 1 ጀምሮ ስታነቡት አንድ ቀን ቀረጥ ሰብሳቢዎችና ጸሐፍቶች ተሰብስበው በክርስቶስ ኢየሱስ ላይ አጉረመረሙበት ይላል። አጉረመረሙበት በክርስቶስ ኢየሱስ ላይ። ምን ብሎ ነው ያጉረመረሙበት? ይህ ሰው ሁል ጊዜ ከክፉ ሰዎች ጋር፣ ከኃጢአተኞችና ከቀራጮች ጋር ቁጭ ብሎ ይወያያል፣ ይነጋገራል። ይልቁንስ አብሯቸው ምግብን ይመግባል በማለት ከሰሱት፣ ጮሁበት፣ አጉረመረሙበት። ክብር ለኢየሱስ ይሁን። የቅናት፣ የክፋት፣ የግብዘኝነት መንፈስ ያደረባቸው ሰዎች ተነስቶ በክርስቶስ ኢየሱስ ላይ እንደተቆጡ እንመለከታል። ይሁን እንጂ ቁጣቸው ከክፋት የመነጨ እንጂ ከክፋት ከደንዳና ልብ የመነጨ ክፉ ሀሳብ ነው እንጂ መልካም ሀሳብ አልነበረም። ጌታ ኢየሱስ ክርስቶስ እንዲህ ስለመለሰላቸው 100 በጎች ያለው ሰው ከ100 አንዱ ቢጠፋበት 99ኙን ትቶ አንዱን ሊፈልግ አይሄድም ወይ? እስቲ ንገሩኝ፣ መልሱልኝ። መልስ አጡ። ክብር ለኢየሱስ ይሁን። 99ኙን ትቶ አንዱን ሊፈልግ ይሄዳል። ባገኘም ጊዜ እየተደሰተ እሰይ እያለ ይመለሳል። ጎረቤቶቹን ወዳጆቹን ሰብስቦ የጠፋውን በጌን አግኝቼዋለሁ፣ እግዚአብሔርን አመስግኑልኝ፣ ከእኔ ጋር ደስ እንበል፣ እግዚአብሔር ይመስገን እያለ አይደሰትምን ወይ? ክብር ለኢየሱስ ይሁን። ልክ እንደዛ ክብር ለኢየሱስ ይሁን። ከ99ኙ ጻድቃን ንስሐ በሚገባ በአንዱ እግዚአብሔር ይደሰታል። እግዚአብሔር ደስ ይለዋል። በሰማይ ታላቅ ደስታ ይሆናል። የጠፋው ሲገኝ፣ ያልዳነው ሲድን፣ በጨለማ ውስጥ ያለው ወደሚደነቅ ብርሃን ሲመጣ፣ የታሰረው ሲፈታ፣ ሲፈታ፣ ሲፈወስ እግዚአብሔር ደስ ይሰኝበታል። ለምን ቢባል መጽሐፍ ቅዱሳችን ስናገር የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ተብሎ እንደተጻፈ፣ ስለዚህ ጌታ ኢየሱስ ክርስቶስ የጠፋውን ሊፈልግና ሊያድን መጥቷል። ሊያድን መጥቷል። ደስ ይሰኝበታል። የጠፋ ሲገኝ፣ የሞተ ሲነሳ፣ የሳተ ሲመለስ፣ የተሰባበረ ሲጠጋገን፣ በእግዚአብሔር ቃል በመንፈስ ቅዱስ ሲጠጋገን ደስ ይሰኝበታል። መጽሐፍ ቅዱሳችን ሲናገር እንደዚህ ይላል። ክብር ለኢየሱስ ይሁን። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች፣ ድሆች እነማን ናቸው? ያላመኑት ናቸው። ገንዘብ ሊኖራቸው ይችላል። ሀብትን ያከማቹ ሰዎች ሊሆኑ ይችላል። በዚህ ምድር ላይ አንጡራ የሆነ ሀብት ሊኖራቸው ይችላል። ቅንጡ ቤትና ቅንጡ መኪና ሊኖራቸው ይችላል። በእውቀትና በጥበብ፣ በዚህ በምድራዊ እውቀትና ጥበብ የመጠቁ ሰዎች ሊሆኑ ይችላል። የገነኑ ሰዎች ሊሆኑ ይችላል። ነገር ግን ጌታ ኢየሱስ ክርስቶስን በሕይወታቸው ካላነገሱ፣ በጌታ በኢየሱስ ክርስቶስ አምነው የዘላለምን ሕይወት ያላገኙ ሰዎች ከሆኑ ድሆች ናቸው፣ ድሆች ናቸው። ክብር ለኢየሱስ ይሁን። ድሆች ናቸው። ገንዘብ ከድህነት እንጂ ከዘላለም ሞት ሊያድን አይችልም። ከድህነት ሊያስመልጥ ይችላል፣ ሊታደግ ይችላል ከድህነት። የነፍስን እረፍት ሊሰጥ አይችልም። ነፍስ የምትረካበት ብቸኛው የእረፍት መንገድ ክርስቶስ ነው። ኢየሱስ ክርስቶስ ጌታ። እኔ አይቼዋለሁ፣ አርፌበታለሁ፣ አምልጬበታለሁ። ስሙ ለዘላለም የተመሰገነ። ወዳጄ፣ መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ ሰው ዓለምን ቢያተርፍ ይላል፣ ገንዘቡን ቢያተርፍ፣ ሀብትን ቢያተርፍ፣ ምድራዊ ነገርን ቢያተርፍ፣ ነፍሱን ግን ቢያጎድል፣ ነፍሱን ግን ቢያጎሳቁል፣ ነፍሱን ግን ቢያደኸይ ምን ፋይዳ አለው? ምን ይጠቅመዋል? ይላል። ለነፍሱ ቤዛ የሚሆንላት ማን ነው? ክብር ለኢየሱስ ይሁን። ወዳጆቼ፣ ክብር ለኢየሱስ ይሁን። ሃሌሉያ። የነፍሳችን ማረፊያ አንድና አንድ ነው። እርሱም በቀራንዮ መስቀል ላይ ደሙን አፍስሶ ያዳንን ኢየሱስ ክርስቶስ ብቻ ነው። መጽሐፍ ቅዱሳችን ስናገር እንደዚህ ይላል። ሃሌሉያ። ሸክም የከበደ፣ ሸክማችሁ የከበደ ይላል። ሸክማችሁ የከበደ፣ ኃጢአት የከበደባችሁ፣ እርግማን የከበደባችሁ፣ ያጎበጣችሁ፣ የተጨነቃችሁ፣ እስራት ውስጥ ያላችሁት፣ ነፍሳችሁ የተጨነቀ፣ እረፍት ያጣችሁ፣ ሸክም የከበደባችሁ፣ ዓለም የከበደባችሁ፣ ሰይጣን የከበደባችሁ፣ እርግማን ውስጥ የምትመላለሱ፣ ጭንቀት ውስጥ የምትመላለሱ፣ እረፍት ያላገኛችሁት ወዴት ኑ? ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ አሳርፋችኋለሁ። ዓለም አያሳርፋችሁ፣ ገንዘብ አያሳርፋችሁ፣ ዘመድ አያሳርፋችሁ፣ ወዳጆቻችሁ አያሳርፏችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የትም የማታገኙት ሰላም፣ ልታገኙት የማትችሉት እረፍት፣ ሙሉ እረፍት፣ ሙሉ ሰላም የሚገኝበት ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ ክርስቶስ ነው።
ለዛ ነው ሸክማችሁ የከበደ ወደ እኔ ይምጣ፣ እኔም ምን እላለሁኝ? አሳርፋለሁ፣ አሳርፋለሁ፣ አስመልጣለሁ። ክብር ለኢየሱስ ይሁን። እኔ በልቤ የዋህ ትሁትም ነኝ፣ ከእኔ ተማሩ፣ ቀንበሬ ልዝብ ቀሊልም ነው። በላያችሁ ቀንበሬን ተሸከሙ፣ ለእኔ ተገዙልኝ፣ ለነፍሳችሁ እረፍትን ታገኛላችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ሃይማኖቱን የተከተለ፣ በሃይማኖት እስራት ውስጥ የሰከረ ሰው አልዳንም። ኢየሱስ ክርስቶስ ሃይማኖት አይደለም፣ ሕይወት ነው እንጂ፣ ሰላም ነው እንጂ፣ እረፍት ነው እንጂ። ክብር ለኢየሱስ። በሃይማኖት ሽፋን ውስጥ ያለውን ሰው ድናል ወይ? አምልጣል ወይ? ደህንነትን አግኝታል ወይ? ጌታ ኢየሱስ ክርስቶስ ዛሬ ቢመጣስ ከእርሱ ጋር መሄድ የምትችልበት አቅም አለክ ወይ ብለህ ብትጠይቀው አላቅም፣ ከዚህ በኋላ አላቅም፣ ወዴት እንደሚሄድ አላቅም የሚል ትውልድ በርካታ ነው፣ አያሌ ነው። በክርስቶስ ኢየሱስ አምኖ ድነቱን ያረጋገጠ፣ ባመነበት በጸናበት በክርስቶስ የሚተማመን፣ ክብር ለኢየሱስ ይሁን። ወዴት እንደሚሄድ ያውቃል። ወዴት እንደሚሄድ ግቡን ያውቃል። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። እኛ ግብ ያለን ሰዎችን መንፈስ ቅዱስ ያንንን ያስረዳናል። ለዛ ነው አንዳንዶች ስትሰብኳቸው የማያምኑት፣ የማይቀበሉት፣ የሚያሳድዷችሁ፣ የሚያሳድዱን ለምን እንደሆነ ታውቁታላችሁ? የእግዚአብሔር መንፈስ ስለሌላቸው። የዚህ የዓለም ገዢ ክፉ መንፈስ ልቦናቸውን አጨልሟል። ልቦናቸውን አደንድኗል። እውነትን እንዳይቀበሉ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ በሚሰበክበት ጊዜ ድንጋዩን የሚወረውሩት፣ የሚያላግጡት፣ ልባቸው የደነደነ ሰዎች ናቸው። ክብር ለኢየሱስ ይሁን። እኛ ግን ሃሌሉያ ታድለናል፣ አምልጠናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ሃሌሉያ የሰላም አለቃ ነው። የሰላም ምንጭ ነው። የሚያሳርፍ ጥላ ነው። ክብር ለኢየሱስ ይሁን። የማይነቃነቅ አለት ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። የጸና ግንብ የሆነው የማይነቃነቀው አለት፣ አምነን ያመለጥንበት የዘላለም አምባችን ኢየሱስ ክርስቶስ ለዘላለም ያድናል። አሜን። ያድናል፣ ይታደግማል። ትውልድ ሆይ ስማ ይላል መጽሐፍ ቅዱሳችን ስናገር፣ የእግዚአብሔርን ቃል ተመልከቱ። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። ክብር ለኢየሱስ። ዛሬ እግዚአብሔር ይሄንን መልእክት ሰጥቶኛል። የጠፋው ይገኛል። የጠፋው ይገኛል። የጠፋው ሕይወት በጌታ በኢየሱስ ስም ይገኛል። በኢየሱስ ክርስቶስ ስም የጠፋባችሁ ነገር ምንድን ነው? መንገድ የጠፋባችሁ ወደ ኢየሱስ ክርስቶስ ኑ። ወዴት እንደሚሄድ አላውቅም። ወዴት እንደሚሄድ አላውቅም። መንገዱን እንዴት ነው ማወቅ የምችለው?
ኢየሱስ ክርስቶስ እውነት፣ መንገድ፣ ሕይወትም ነው። ወደ አብ የሚያደርስ፣ ወደ ዘላለም ሕይወት የሚያስገባ ብቸኛው መንገድ ኢየሱስ ክርስቶስ ነው። ከመንገዶቹ አንዱ አይደለም፣ ብቸኛው መንገድ፣ ብቸኛው መንገድ። ክብር ለኢየሱስ። ቀጥታ የሚወስደን፣ ቀጥታ የሚያስገባን ኢየሱስ ክርስቶስ ነው። በእርሱ ያመነ የዘላለም ሕይወት አለው። ሃሌሉያ። በእርሱ ያመነ ከዘላለም ሕይወት ድኗል። ይድናል አይደለም፣ ድኗል። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷልና ይላል። እንዲሁ፣ ክብር ለኢየሱስ። Unconditional በሆነው ፍቅር ወዷል። ያለ ምክንያት ወዷል። ከጥፋት ሊያድነን ወዶናል። ከዘላለም ሞትና እርግማን ሊያስመልጠን ወዶናል። በእርሱ ያላመናችሁት ፍርድ ውስጥ ናችሁ፣ ኩነኔ ውስጥ ናችሁ። ኢየሱስ ክርስቶስ ይወዳችኋል፣ ሊያስመልጣችሁ ይፈልጋል። ምንም ገንዘብ ሳትከፍሉበት በነፃ ትቀበሉታላችሁ፣ በነፃ ትድኑታላችሁ፣ በእምነት ትድኑታላችሁ። ሌላ ምንም አያስፈልግም። በእምነት ብቻ ስንል እኮ በክርስቶስ ኢየሱስ በማመን ነው የምንድነው። ሌላ ነገር ኮተት ብትጨምርበት ሰማይ አያውቅም። ምንም ብትል ብትከራከር ሰማይ አያውቅም። መጽሐፍ ቅዱሳችን እኮ መዳን በሌላ በማንም በቃ ዘግቶታል እኮ። ለምንድን ነው ብቻ የምትለውን ያንን ፊደል ካላሳየኝ ነው የምትለው እንዴ? መዳን በሌላ በማንም የለም። አለቀ። ደምድሞታል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወዳጄ ና ወደ እውነት። ይሄ ያህል ዓመት በዚህ ሃይማኖት ውስጥ ቆይቼ፣ ብዙ benefit አግኝቼ፣ ብዙ ስም አግኝቼ አሁን እንዴት ይወጣሉ? አንዳንድ ሰው እውነቱን እያወቀ በሃይማኖት ሽፋን ውስጥ ተሸፍኖ ብዙ benefit ስላለው እውነትን ይደብቃል። አትደብቅ። እውነት እውነት ነው። ክብር ለኢየሱስ ይሁን። ና ወደ ኢየሱስ ክርስቶስ፣ ያድንሃል፣ ያስመልጥሃል፣ ይታደግሃል። በድንግዝግዝ ህይወት መኖር ይከብዳል። ነፍሴ ትጨነቃለች። ከረከሰ ህልና ሊያነጻክ የሚችል የኢየሱስ ክርስቶስ ደም የታመነ ነው። እስከ ዛሬ የሚሰራ ነው። ትኩስ ነው። ያድናል፣ ይታደግማል። ትኩስ ነው የኢየሱስ ክርስቶስ ደም፣ የአዲስ ኪዳን፣ ሃሌሉያ፣ መሰረት፣ አዲስ ኪዳን የተመሰረተበት፣ አዲስ ኪዳን ኢየሱስ ክርስቶስ ጌታ የተጀመረበት ትልቁ ኪዳን የኢየሱስ ክርስቶስ የደሙ ኪዳን ነው። Hello፣ ክብር ለኢየሱስ ይሁን። ድምፅ ያለው ደም ነው። መጽሐፍ ቅዱሳችን ስናገር ወደሚናገር ደም ይላል። ሃሌሉያ። ወደ አዲስ ኪዳን፣ ወደ ደም መርጨት። ክብር ለኢየሱስ ይሁን። እንደዚህ ይላል፣ ከአቤል ደም ይልቅ ወደሚናገር ወደ ደም መርጨት ደርሳችኋል ይላል። ክብር ለኢየሱስ። ወደ ደም መርጨት። በዚህ ላይ ምንድን ነው ለመጨመር የምትጥረው? በቃ ወደዛ ደርሳችኋል። ትደርሳላችሁ አይደለም። በቃ እኛ ደርሰናል እኮ። የሚገርም ወዴት እንደምንሄድ የምናውቅ ሰዎች ነን። አይኖቻችን የበራልን ሰዎች ነን። የክርስቶስ ወገን ነን።
ልጆቹ ነን። የጣሩ ፍሬዎች ነን። በጣሩ ፍሬ ነው የወለደን። በዛ ጣር ነው የወለደን። አሚጦ ነው የወለደን። አንጠፋም። ክብር ለኢየሱስ ይሁን። ጠላት ይስማ፣ ክፉ ይስማ፣ ዓለም ይስማ። የኢየሱስ ክርስቶስ ደም እስከ ዛሬ ትኩስ ነው። ድምፅ አለው። ወደምናገር ደም፣ ወደ አዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ ክርስቶስ ወደ ደም መርጨት ምን ብላችኋል? ደርሳችኋል ይላል። በዚህ ደም የታጠባችሁት፣ በዚህ ደም የተቀደሳችሁት ደስ ይበላችሁ፣ enjoy አርጉ፣ አመስግኑት። እሳይ ክብር ለኢየሱስ ይሁን። ትኩስ ነው ደሙ፣ ትኩስ ነው። እንደ ብሉይ ኪዳን ደም አይደለም። የኮርማዎችና የፍየሎች ደም ቶሎ የሚደርቅ ነው። ኩነኔ ያለበት ነው። ፍርድ ያለበት ነው። የኢየሱስ ክርስቶስ ደም ግን የኃጢአትን ጉልበት መስበር ይችላል። ቀንበርን መስበር ይችላል። ነፃ ሊያወጣ ይችላል። መጽሐፍ ቅዱሳችን ስናገር በአንደኛ ቆሮንቶስ ምዕራፍ፣ ክብር ለኢየሱስ ይሁን፣ ምዕራፍ 6 ላይ ሄዳችሁ ማንበብ ትችላላችሁ። ቁጥር 20 ላይ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁ። የተገዛንበት ዋጋ ገንዘብ አይደለም፣ ወርቅ አይደለም። ከወርቅ በሚበልጥ፣ ከብር በሚበልጥ፣ እንዳውም በማይነጻጸር በክርስቶስ ኢየሱስ ሕይወት፣ በክርስቶስ ኢየሱስ ደም ተገዝተናል፣ አምልጠናል። በጨለማ ውስጥ ያላችሁት፣ በእርግማን ውስጥ የታሰራችሁት፣ ትብታብ ውስጥ ያላችሁት፣ ጭንቀት ውስጥ የምትመላለሱት የኢየሱስ ክርስቶስ ስም ያድናችኋል። የጌታን ስም የሚጠራ ይድናል ተብሎ እንደተጻፈ ኑ ወደ ኢየሱስ ክርስቶስ፣ ያድናችኋል፣ ያስመልጣችኋል። ደሙ ትኩስ ነው። ደሙ ጉልበት አለው። ደሙ አቅም አለው። ደሙ እርግማንን የመስበር ጉልበት አለው። መጽሐፍ ቅዱሳችን ስናገር በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ከአንዳንድ ኃጢአት ሳይሆን ከኃጢአት ሁሉ፣ ማንን? ደሙን የሚያምነውን፣ በደሙ የሚተማመነውን፣ ኃጢአተኛ፣ በደለኛ፣ የወደቀ፣ የቆሸሸ መሆኑን በማመን ከዚህ ከቆሸሽኩበት፣ ከወደቅኩበት፣ ከሳትኩበት፣ ከገባሁበት ከኃጢአት አዘቅት የኢየሱስ ክርስቶስ ደም ሊያጥበኝ ይችላል፣ ሊያነጻኝ ይችላል ብሎ የሚያምን ይድናል፣ ያመልጣል፣ ይታጠባል። ክብር ለኢየሱስ ይሁን። የታጠበ ልብስ ደስ አይላችሁ? ሽታ የሌለበት፣ መልካም መዓዛ ጠረን ያለበት ኢየሱስ ጌታ ነው። እኛም በጨለማ በነበረን ጊዜ ክብር ለኢየሱስ ይሁን ነበረ። አሁን ግን ከታጠብን በኋላ ችን ይሯል ይሯል በክርስቶስ ለኢየሱስ ይሁን። ሰው ብኖር ሷል።
ሕልናዬ የኢየሱስ ክርስቶስ ደም እንዳጠበን መጽሐፍ ቅዱሳችን ይነግረናል። ታመልኩ ሰዎች ነበር። መንፈስ ምን ብላችኋል? ታጥባችሁ በክርስቶስ ቅዱስ ተቀድሳችኋል፣ ጸድቃችኋል። አሜን፣ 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 አሜን። ኢየሱስ የእግዚአብሔር ስም ብሩክ ይሁን። እኛም እኮ ከቆሸሽንበት ስፍራ የኢየሱስ ክርስቶስ ደም አጥቦናል፣ አጥቦናል። ክብር ለኢየሱስ ይሁን። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ኢየሱስ ክርስቶስ ጌታ ነው። አለው። ነው። ይፈስ የነበረው ለኃጢአት ስርየት ይፈስ የነበረው ደም ግን expired ይሆናል። የኢየሱስ ክርስቶስ ደም still ነው፣ active ነው። የራሱን ደም ይዞ በሰው እጅ ወዳልተሰራችው በሰማይቱ ወዳለችው ድንኳን ምኑን ይዞ ይላል? ደሙን። የራሱን ደም ይዞ። ይህንን እውነት ትደብቀዋለህ እንዴ? ክብር ለኢየሱስ። የራሱን ደም ይዞ ወደ ቅድስተ ቅዱሳን በብሉይ ኪዳን ወደ ነበረችው አይደለም የሚለው፣ በሰማይቱ ያቺ በምድር የነበረችው ምሳሌ ናት፣ ጥላ ናት። ወደ እውነተኛይቱ ገባ። ክብር ለኢየሱስ ይሁን። ምንን ይዞ? የራሱን ደም ይዞ። ስለዚህ ሊድኑ ተስፋ ላላቸው ክብር ለኢየሱስ ይሁን። ደሙ ይናገራል። ደሙ አቅም አለው። ያለ ኃጢአት ይታያል፣ ይማልድልናል። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተመሰገነ። ደም ይጮሃል፣ ድምፅ አለው፣ አቅም አለው፣ ጉልበት አለው። ሊያስመልጥ ይችላል፣ ሊያድን ይችላል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያድናል ይላል። ከኃጢአት ሁሉ ያድናል፣ ያስመልጣል፣ ያጥባል። Yes፣ አሜን፣ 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 አሜን። ክብር ለኢየሱስ ይሁን። የደሙ ጉልበት ድምፅ አለው፣ ይጮሃል። ስላንተ ይጮሃል፣ ስለ ቤት ይጮሃል፣ ላልዳኑት ይጮሃል፣ ለዳኑት ይጮሃል፣ ይናገራል። አድነው፣ አስመልጠው፣ ይቅር በለው። አሜን፣ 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 አሜን። የጌታ ስም የተመሰገነ። ኢየሱስ ክርስቶስ ያድናል፣ ይታደግማል፣ ያሳርፋል። እኛን አሳርፎናል። ስላሳረፈን ነው የምንከተለው፣ ለማረፍ አይደለም። Already አሳርፎናል። ከዚህ እረፍት ይልቅ የሚበልጥ እረፍት የትም አይገኝም፣ ሊገኝም አይችልም። ሸክም ከብዶብን ነበር፣ አሳረፈን። ሸክማችንን ያጎበጠንን ያንን ከኛ አንከባልለው።
ክብር ለኢየሱስ ይሁን። አሳረፈን፣ የጸጋን ልብስ አጎናጸፈን። ልብሳችን የመርገም ጨርቅ ሳይሆን ልብሳችን የጸጋ ልብስ ነው። የምህረት ልብስ ነው። የቸርነት ልብስ ነው። የመርገም ጨርቅ አይደለም። ክብር ለኢየሱስ። አስመልጦናል። ክብር ለጌታ ይሁን። የእግዚአብሔር ልጆች ተብለናል። ልጅነት ከመዝሙር ይበልጣል። ልጅነት ከስብከት ይበልጣል። ለምን ቢባል የደም ውጤት ነው፣ ይቀድማል። ልጅነትን የጣላችሁት ትኖሩ ይሆናል፣ ትኖሩ ይሆናል። ልጅነትን በደም ውጤት ያገኛችሁትን በኃጢአት ምክንያት በእውነታት ተሸንፋችሁ በቃኝ ከዚህ በኋላ አልከተለውም ብላችሁ የወጣችሁ ልትኖሩ ትችላላችሁ። ልጅነትን እንድታነሱ፣ ልጅነትን እንዴት ነው የምናነሰው? በንስሐ፣ በእግዚአብሔር ፊት በመውደቅ፣ ፊቱን በመፈለግ እግዚአብሔር ይመልስልናል። እንደገና ያድሰናል። እንደገና ያስታጥቀናል። እንደገና ይሞላናል። እንደገና restore ያደርገናል። ክብር ለኢየሱስ ይሁን። አሜን በሉ እስቲ። ሃሌሉያ። ኢየሱስ ያድናል። ጌታ ይባረክ። ስለዚህ የጠፋው ይገኛል። የጠፋው ይገኛል። በዚህ ስፍራ ካየናቸው ከጠፉት ከሶስት ነገሮች የመጀመሪያውና አንደኛው ስለጠፋው በግ አይተናል። ሁለተኛው ድሪም ነው። ድሪም ወይም ደግሞ የጠፋው ሳንቲም ነው። እንደዚህ ይላል፣ ወይም 10 የብር ሳንቲም ያላት ሴት ከ10ሩ አንዱ ቢጠፋባት እስክታገኘው ድረስ መብራት አብርታ ቤቷን ጠርጋ አጥብቃ የማትፈልግ ሴት ማናት? ማናት? 10 የብር ሳንቲም የነበራት ሴት ነበረች። ከ10ሩ አንዱ ቢጠፋባት መብራት አብርታ አጥብቃ የማትፈልግ ማናት ይላል። ክብር ለኢየሱስ ይሁን። አጥብቆ የሚፈልግ ያገኛል። አጥብቃችሁ እግዚአብሔርን ፈልጉ። አጥብቀን እግዚአብሔርን እንፈልገው። መጽሐፍ ቅዱሳችን ሲናገር ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችሁማል፣ ለምኑም ይሰጣችሁማል ይላል። የሚፈልግ ያገኛል፣ ያገኛል። የሚፈልግ፣ አጥብቆ የሚፈልግ፣ በእምነት የሚፈልግ እግዚአብሔር ይሰጠኛል። እግዚአብሔር ባለጠጋ ነው። ያጣሁትን መልሶ ይሰጠኛል። ያጣችሁት ነገር ምንድን ነው? ከዚህ በፊት የነበራችሁ ቅንነት፣ አሁን ግን የጠፋባችሁ ልትኖሩ ትችላላችሁ። ከዚህ በፊት የነበራችሁ ትጋት፣ ጸሎት፣ የጸሎት ትጋት፣ ቃልን የማንበብ ትጋት፣ የአገልግሎት ትጋት የጠፋባችሁ ልትኖሩ ትችላላችሁ። አጥብቃችሁ በምትፈልጉበት ሰዓት ታገኙታላችሁ። አጥብቃ የማትፈልግ ሴት ማናት? ባገኘችውም ጊዜ ወዳጆቿን፣ ጎረቤቶቿን በአንድነት ጠርታ የጠፋብኝ የብር ሳንቲም አግኝቻለሁና ከኔ ጋር ደስ ብላችሁ ትላችኋለች። ደስ በላችሁ፣ ዋጋ የከፈልኩበትን አስቡ እስቲ። ደሞዟን ነው። አንድ ቀን ሙሉ የሰራችው ሊሆን ይችላል። ላቧን አንጠብጥባ ያገኘችው ሊሆን ይችላል። ስለዚህ እንዳውም ይቅርብኝ ብላ አትተውም። ላቧ ያለበት፣ ድካሟ ያለበት ነው። ትጋቷ ያለበት ነው። ስለዚህ አጥብቃ ስለፈለገች አገኘች። አላበቃችም። አግኝቻለሁ፣ እግዚአብሔር ረድቶኛል፣ ስሙ የተመሰገነ ይሁን። እግዚአብሔርን ማመስገን እፈልጋለሁ። የጠፋብኝን ነገር አግኝቼዋለሁ፣ አግኝቼዋለሁ፣ በእጄ ውስጥ ገብቷል።
እግዚአብሔር ይመስገን፣ ትጋቴ ከንቱ አልሆነም፣ ጸሎቴ ከንቱ አልሆነም። እግዚአብሔር ረድቶኛል፣ እግዚአብሔር ጎብኝቶኛል፣ ከኔ ጋር ደስ ይበላችሁ ብላ ጎረቤቶቿን ወዳጆቿን ሰበሰበቻቸው። ክብር ለኢየሱስ ይሁን። የጠፋባችሁ ምን ይሁን? ይቺ ሴት ሳንቲም ነው የጠፋባት፣ ድሪም ነው የጠፋባት። የለፋችበት፣ የደከመችበት፣ የተጋችበት ነገር ነው የጠፋባት። ዝም አትበሉ። ነገራችሁ የጠፋባችሁ፣ ትላንትና የነበራችሁ የአገልግሎታችሁ ትጋት የጠፋባችሁ፣ ትላንትና የነበራችሁ የእግዚአብሔርን ቃል የምታነቡበት ያ desire፣ ያ ጥማት የጠፋባችሁ፣ ከዚህ በፊት የመዝሙር ጸጋ የነበራችሁ አሁን የጠፋባችሁ፣ መዘመር ያቃታችሁ ዝም እንዳትሉ ቆርጣችሁ ተነሱ፣ ፈልጉ። እግዚአብሔር የእንደገና አምላክ ነው። እንደ ሰው አይደለም። እንደ ሰው አይደለም። እግዚአብሔር መልሶ እግዚአብሔር ይሰጣችሁ። እግዚአብሔር ያስታጥቃችኋል። የጎደላችሁት ነገር ምንድን ነው? እንደገና ፈልጉ፣ ተነሱ። እግዚአብሔር መልሶ ይሰጣችሁ፣ አሳልፎ ይሰጣችሁ። በኢየሱስ ስም ትቀበላላችሁ። ክብር ለኢየሱስ ይሁን። ሶስተኛው የጠፋ ልጅ ነው። እሱን ሌላ ጊዜ እናየዋለን። ስለዚህ የጠፋችሁ ነገር ይገኛል። የጠፋባችሁ ነገር ይገኛል። ሕይወት ሊሆን ይችላል። መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ የቆመ የሚመስል እንዳይወድቅ ይጠንቀቅ ይላል። የቆመ የመሰለው እንዳይወድቅ፣ እየመሰልን የቆምን እየመሰልን የወደቅን ሰዎች ልንኖር እንችላለን። እግዚአብሔር የእንደገና አምላክ እንደመሆኑ መጠን ከፈለግ ነው እግዚአብሔር የእንደገና አምላክ ስለሆነ እንደገና ይሰጠናል፣ መልሶ ይሰጠናል፣ እንደገና ያስታጥቀናል። እግዚአብሔርን ፈልጉ ትጸናላችሁ ይላል። እግዚአብሔርን የመፈለግ ትልቁ በረከት የእግዚአብሔር አብሮነት ነው። የእግዚአብሔር ሕልውና ነው። የእግዚአብሔር ሕልውና በገንዘብ አይተካም፣ በወርቅ አይተካም፣ በገንዘብ አይተካም፣ በዝና አይተካም፣ በቁሳቁስ አይተካም፣ አይነጻጸርምም። የእግዚአብሔር ሕልውና የእግዚአብሔር መገኘት ያሳርፋል። ወገኖቼ በእግዚአብሔር ሕልውና ውስጥ መመላለስ ይሁንልን። በእግዚአብሔር መገኘት ውስጥ መቆየት ይሁንልን። አሳ ከውሃ መገኛ ወጥቶ መኖር እንደማይችል እኛም አምነን የዳንን ልጆቹ የሆንን ጥፍጥናውን ሃሌሉያ ያየን ያለ እርሱ መኖር አንችልም። ያለ እኔ ምንም ልታደርጉ አትችሉም። ክብር ለኢየሱስ ይሁን። ያለ ኢየሱስ መኖር አንችልም። እሱ የሕይወታችን መልህቅ ነው። ከእስትንፋሳችን ይልቅ ቅርባችን ነው። በጣሩ የወለደን የታደገን ለመንግስቱ ያጨን ብቸኛ ተስፋችን ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። እሱ ካንቺና ከኔ የሚፈልገው ሕይወታችንን በቃ መስዋዕት አድርገን ዕለት ተዕለት እንድናቀርብለት ይፈልጋል። ለዛ ነው መጽሐፍ ቅዱሳችን ስናገር ወንድሞቼ ሆይ ሕይወታችሁን፣ ክብር ለኢየሱስ ይሁን፣ ሕይወታችሁን ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ። ሕያው ማለት ያልሞተ ማለት ነው። ያልሞተ አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል። እግዚአብሔር ከአንቺና ከእኔ የሚፈልገው ሕይወት የቅድስና ሕይወት፣ እግዚአብሔር የሚከብርበት ህይወት፣ የተደባለቀ ህይወት አይደለም። የከሰመ ህይወት አይደለም። የቆሸሸ ህይወት አይደለም። የተቀደሰ ማንነትን እግዚአብሔር ይፈልጋል። ከአገልግሎትሽ ቀደም ብሎ እግዚአብሔር የሚፈልገው ህይወት የቅድስና ህይወት ነው። የጽድቅ ህይወት ነው። ከመድረክ አገልግሎት ባሻገር እግዚአብሔር ከኛ የሚፈልገው ፈቃዱን እንድናደርግለት ዘንድ፣ የእግዚአብሔር ፈቃድ ደግሞ በቅድስና መመላለስ ነው። የእግዚአብሔር ፈቃድ ልጁን ወደ መምሰል መገስገስ ነው፣ ማደግ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። የክርስትና ሃሌሉያ ዋና ቁንጮ ፍቅር ነው። ፍቅርን መያዝ ነው። ፍቅር፣ ተስፋ፣ እምነት፣ እነዚህ ሶስት ነገሮች የክርስትና ቁልፍ ነገሮች ናቸው። እነዚህ ነገሮች ከሌሉ አገልግሎታችን ከንቱ ይሆናል። እንቅስቃሴያችን ከንቱ ይሆናል። ክብር ለኢየሱስ ይሁን። ስለዚህ ሃሌሉያ፣ የእግዚአብሔር ስም የተመሰገነ ይሁን። በእግዚአብሔር እንተማመን፣ እርሱ ያስተማመነናል። አሜን፣ አሜን፣ አሜን። ጌታ ይባረክ። ስለዚህ መልእክቴን ላጠቃልለውና አብረን እንጸልያለን። እግዚአብሔር ዛሬ በመካከላችን ድንቅና ተአምራትን ይሰራል። ታላቅ ነገርን ይሰራል። የእግዚአብሔር ስም ብሩክ ይሁን። አሜን፣ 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 አሜን። ሃሌሉያ። የጠፋው ይገኛል። ስለዚህ ይቺ ሴት የጠፋው እንዲገኝ ምንድን ነው ያደረገችው? አጥብቃ ነው የፈለገችው። መብራት አብርታ ነው የፈለገችው። በጌታ በኢየሱስ ስም የጠፋባችሁ መብራት ይብራ። የጠፋባችሁ መብራት፣ የጠፋባችሁ የጸሎት መብራት፣ የጠፋባችሁ የህይወት መብራት፣ የጠፋባችሁ የእምነት መብራት በኢየሱስ ስም ይብራ። በጌታ በኢየሱስ ስም ከቤተ ክርስቲያኒቱ የጠፋ መብራት በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ይህቺ ሴት፣ ድሪም የጠፋባት ሴት መብራቱን አብርታ ጨለማው እንዳይሸፍነው፣ ቤቱ እንዳይሸፍነው፣ አፈሩ እንዳይሸፍነው፣ ሁኔታው እንዳይሸፍነው፣ ብርሃን ጨለማውን ስለሚያሸንፍ ብርሃን አብርታ፣ መብራትን አብርታ አጥብቃ ነው የፈለገችው። አጥብቃ ስለፈለገች ነው ያገኘችው። አጥብቆ የሚፈልግ ያገኛል፣ ያገኛል። ትልቅ ነገርን ያገኛል። ህይወትን ያገኛል። ሰላምን ያገኛል። እግዚአብሔርን ያገኛል። በእግዚአብሔር ሕልውና ውስጥ ይቆያል። በእግዚአብሔር መገኘት ውስጥ ይቆያል። በእግዚአብሔር መገኘት ውስጥ መቆየት ትፈልጋላችሁ? የእግዚአብሔርን ድምፅ መስማት ትፈልጋላችሁ? በእረፍት መንፈስ መመላለስ ትፈልጋላችሁ? ሳትቅበዘብዙ መመላለስ ትፈልጋላችሁ? እግዚአብሔርን አጥብቃችሁ ፈልጉ። እግዚአብሔርን አጥብቀን እንፈልገው፣ ይገኝልናል። አሜን፣ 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 አሜን። ይመራናል፣ ይቆጣጠረናል። በዛን ጊዜ በአሸናፊነት መንፈስ እንመላለሳለን። አንዳንዶቻችሁ በተሸናፊነት መንፈስ ለምንድን ነው የምትመላለሱ? ለምንድን ነው ትላንትና የነበርሽበት ሁኔታ እንደገና ወደዛ ለምንድን ነው የሚወስድሽ? ለምንድን ነው ወደኋላ የሚጎትትሽ? ክብር ለኢየሱስ ይሁን። የተሰጠሽን አሳልፈሽ አትስጭ። የተሰጠሽን እንቁ ነገርን አሳልፈሽ አትስጪ። ጨክኝበት፣ ጨክንበት። እግዚአብሔር ያስመልጣል። ሃሌሉያ። የታደለው ሰው ምን አይነት ሰው? የተሳካለት ሰው፣ በዚህ ምድር ላይ ተሳካለት የተባለው ሰው በሰው እይታ ብዙ ሺህ ገንዘብን የሚቆጥር ሰው ሊሆን ይችላል። ብዙ ቅንጡ መኪና የተደረደረለት ሰው ሊሆን ይችላል። ፎቅ በፎቅ የሆነ ሰው ሊሆን ይችላል። በእግዚአብሔር እይታ፣ በመለኮት እይታ፣ የተሳካለት ሰው፣ ባለጠጋ የሆነ ሰው ምን አይነት ሰው ነው? ጌታ ኢየሱስ ክርስቶስን በልቡ ያኖረ ሰው ነው። ጌታ ኢየሱስ ክርስቶስን ሃሌሉያ አምኖ የዳነ ሰው፣ የልጁን መልክ ወደ መምሰል የሚያድግ ሰው፣ ያ ሰው ባለጠጋ ነው። ገንዘብ ላይኖረው ይችላል። እውቀት ላይኖረው ይችላል። አቅም ላይኖረው ይችላል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስን በልቡ ስላነገሰ ያ ሰው ባለጠጋ ሰው ነው። የተሳካለት ሰው ያ ሰው ነው። ያ ሰው ነው። ታላቅ ሰው ነው። የታደለ ሰው ነው። ተንደላቅቆ ይኖራል። ጌታ ኢየሱስ ክርስቶስ በልቡ ስላለ፣ መንፈስ ቅዱስ በውስጡ ስላለ፣ ክብር ለኢየሱስ ይሁን። በዚህ ምድር ላይ የሰበሰብከውን ሁሉ ትተህ ትሄዳለህ፣ ትተህ ትሄዳለህ። ካለ ሀብት ጋር አትቀበርም። ግን ይዘህ የምትሄደው እውነት አለ። እርሱም የዘላለም ሕይወት ነው። የዘላለም ሰላም ነው። አሜን። ደስ ይበላችሁ ኢየሱስን የያዛችሁት። አሜን። እርሱን ያልያዛችሁት ወደ እርሱ ኑ፣ ያሳርፋችሁ፣ ይታደጋችኋል፣ ያስመልጣችኋል፣ የዘላለምን ሕይወት ይሰጣችኋል። ክብር ለኢየሱስ ይሁን። የጌታ ስም የተመሰገነ ይሁን። ስለዚህ የጠፋው እንዲገኝ ምን ማድረግ አለብን? የጠፋው እንዲገኝ አጥብቀን እግዚአብሔርን እንፈልግ። የቀረውን ሌላ ጊዜ እናያለን። ጌታ ይባረክ። በሰማነው ቃል እግዚአብሔር ይባርክ። መጸለይ እፈልጋለሁ በጌታ በኢየሱስ። ክብር ለኢየሱስ። ሃሌሉያ። ይህን ጌታ ማመን እፈልጋለሁ፣ መታመን እፈልጋለሁ፣ በእርሱ መደገፍ እፈልጋለሁ። የህይወቴ ጌታና አዳኝ አድርጌ መሾም እፈልጋለሁ የምትሉት አንዳንድ ቁጥር ጻፉ። ጨለማ ሰልችቶኛል፣ ኃጢአት ገዝቶኛል፣ ማምለጥ እፈልጋለሁ፣ ሸክም ከብዶብኛል፣ አጎበጠኝ፣ ተመሰቃቅያለሁ፣ ተቅበዘበዝኩኝ የምትሉት እረፍትን ታገኙታላችሁ። ወደ ኢየሱስ ኑ። ዛሬ እጸልይላችኋለሁ። ክብር ለኢየሱስ ይሁን። መዳን በሌላ በማንም የለም፣ በማንም አይገኝ። እንድንበት ዘንድ ከሰማይ በታች የተሰጠን ከኢየሱስ ክርስቶስ ስም በቀር ሌላ ስም የለም። ኑ ወደ ኢየሱስ፣ ያድናችኋል፣ ያስመልጣችኋል፣ የዘላለምን ሕይወት ይሰጣችኋል። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል። በአንድያ ልጅ በክርስቶስ ኢየሱስ ያላመነ ተፈርዶበታል። ኩነኔ ውስጥ ነው ያለው። ነፍስ ሁሉ ጊዜ ትጨነቃለች፣ ታዝናለች፣ ትጎሳቆላለች። በጌታ በኢየሱስ ክርስቶስ አምናችሁ ያልዳናችሁት እሱ ይፈልጋችኋል፣ ይወዳችኋል። እንዲሁ ወዷልና ይላል ያለ ምክንያት። አንዳንድ ቁጥር ጻፉ፣ ጸልይላችኋል። ቶሎ ቶሎ ብላችሁ ኢየሱስ ጌታ ያድናችኋል፣ ያስመልጣችኋል፣ ይታደጋችኋል። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ወደ ኢየሱስ ኑ፣ እሱ ብቻ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ አምናችሁ ያልዳናችሁት፣ በተለያየ ሸክም ውስጥ ያላችሁት፣ ሸክም አጎበጠኝ፣ ነፍሴ ጭንቀት ውስጥ ናት የምትሉት ብቻ አንዳንድ ቁጥር ጻፉ። ሌሎቻችሁ አትጻፉ። በኋላ እጸልይላችኋለሁ። በተለያየ ጥያቄ ላይ እጸልያለሁ። የምትታመሙ እጸልይላችኋለሁ። የሚፈውስ መንፈስ ቅዱስ በዚህ አለ። የእግዚአብሔር ክብር በሕይወታችሁ ላይ ይገለጣል። የጠፋው ነገር ምንድን ነው? ይገኝላችኋል። የተደበቀ ነገር በኢየሱስ ስም ይጋለጣል። የተወሰደባችሁ ነገር ይመለስላችሁ። የተወሰደባችሁ ምንድን ነው? ጸሎት ነው የተወሰደባችሁ? ሰላም ነው የተወሰደባችሁ? ምንድን ነው የተወሰደባችሁ? ጸጋ ነው የተወሰደባችሁ? ክብር ለኢየሱስ ይሁን። ይመለስላችሁ። እግዚአብሔር የእንደገና አምላክ ስለሆነ ይመልስላችሁ። በጌታ በኢየሱስ ክርስቶስ ሃሌሉያ። መዳን ይሁንላችኋል። አሜን፣ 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 አሜን። በኢየሱስ ስም ሃሌሉያ። ትዕግስት ንጋቱ እንዴት ነሽ? ሁሉ ሰላም ነው? ጸጋና ሰላም ይብዛልሽ። እስቲ ግቢ። አንድ ቁጥር ጽፈሻል። እኔ ያልኩት ገብቶሻል?
የጌታ ስም የተመሰገነ ይሁን። አሜን አሜን። ብቻውን ያድናል ኢየሱስ፣ ብቻውን ያድናል፣ ብቻውን ያስመልጣል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ተብሎ እንደተጻፈ የጠፋውን ሊፈልግና ሊያድን የመጣው ኢየሱስ ክርስቶስ ብቻ ነው። የጠፉ ይገኛሉ። የጠፉ ሰዎች፣ ከእግዚአብሔር ቤት የጠፉ ሰዎች፣ የጠፉ ሰዎች፣ በዓለም ውስጥ የገቡ ሰዎች፣ በኃጢአት እስራት ውስጥ ያሉት፣ በዘፈን እስራት ውስጥ ያሉት፣ በርኩሰት እስራት ውስጥ ያሉት፣ በተለያየ ኃጢአት ውስጥ የተተበተቡ በክርስቶስ ኢየሱስ ደም እንደገና ይታጠባሉ። በኢየሱስ ስም ንስሐ እገባለሁኝ። ሰልችቶኛል፣ ስልችት ስልችት ብሎኛል። ጸጋ እንዲበዛልኝ እግዚአብሔር እንዲያስታጥቀኝ የምትሉት ሁለት ሁለት ቁጥር ጻፉልኝ። Guest ላይ አስገባችኋለሁ፣ እጸልይላችኋለሁ። ተማርኮብኛል፣ ተወስዶብኛል። ከዚህ በፊት እንዲህ እንዲህ ነበርኩኝ፣ እጸልይ ነበር፣ አመልክ ነበር። አሁን ምንም እያደረግኩኝ አይደለም። አቅሜ ተሟጧል የምትሉት ንስሐ መግባት ፈልጋለሁ። አንድ ቁጥር የጻፍሽ እህቴ ክብር ለኢየሱስ ይሁን። አስገብቼሽ ነበረ። ይህን ጌታ የህይወቴ ጌታና አዳኝ አድርጌ መቀበል እፈልጋለሁ። ቃሉ ነክቶኛል። እረፍት በሌላ በማንም አይገኝም፣ በክርስቶስ ኢየሱስ ይገኛል። በእርሱም ማረፍ ይሆንልኛል የምትሉት አንዳንድ ቁጥር ጻፉልኝ፣ እጸልይላችኋለሁ። የእግዚአብሔር ሰው welcome፣ ዘኬ የተወደድክ ውድ ወንድሜ welcome። ስላገኘሁህ በጣም ደስ ብሎኛል። ክብር ለኢየሱስ ይሁን። አብረን ተቀባብለን እየተቀባበልን እንጸልይላችኋለን። ንስሐ መግባት ፈልጋለሁ። ሕይወቴ ተማርኳል። ደስታዬ ተናጥቋል። ደስታ ቢስ ሆኛለሁ። ኃጢአት አስጨንቆኛል። ግን ኢየሱስ ክርስቶስ እንደገና ሊያጥበኝ ይችላል፣ ሊያስመልጠኝ ይችላል። ተመልከቱት። ዛሬ ስለ ሶስት ነገሮች አይተናል። አንደኛውና የመጀመሪያው ስለ ጠፋው ሳንቲም አይተናል። አጥብቃ ነው የፈለገችው፣ አገኘች። ስለ ጠፋው በግ አይተናል። ስለ ጠፋው ልጅ አይተናል። ግን deeply አላየንም። ሌላ ጊዜ እናያለን። ወደ ልቡ ተመለሰ፣ ልቡን ገዛ ይላል። ልባችንን ካልገዛን መመለስ አንችልም፣ መፈወስ አንችልም፣ ፈውስን ማግኘት አንችልም። እግዚአብሔር የልብ ጌታ። ለዛ ነው መጽሐፍ ቅዱሳችን ስናገር ልጄ ሆይ ልብህን ስጠኝ የህይወት መውጫ ነውና። አሜን። ክብር ለኢየሱስ ይሁን። ንስሐ መግባት እፈልጋለሁ፣ ማምለጥ እፈልጋለሁ፣ የተወሰደብኝ ነገር እንዲመለስልኝ እፈልጋለሁ፣ እንደገና ማገልገል እፈልጋለሁ። አገልግሎት ያቆማችሁት ሁለት ሁለት ቁጥር ጻፉ፣ ጸልይላችኋለሁ። ክብር ለኢየሱስ ይሁን። በሰማነው ቃል እግዚአብሔር ይባርከን። ስለዚህ ይህንን ጌታ ማግኘት እፈልጋለሁ፣ በህይወቴ ላይ ማንገስ እፈልጋለሁ፣ መሾም እፈልጋለሁ የምትሉት ብቻ አንዳንድ ቁጥር ጻፉ፣ እንጸልይላችኋለን። ክብር ለኢየሱስ ይሁን። ጌታ ይባረክ።